ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የዜና ቲዩብ ነው። የዕለቱን መረጃዎች ይዘንላችሁ ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን በዛሬው ዜናችን የምናነሳቸው ጉዳዮች የህፃን ፌቨን እናት በአዲስ አበባ መኖሪያ ቤት ከአዳነች አቤቤ ስለተበረከተላት፣ እንዲሁም ደግሞ አቶ ጌታቸው ረዳ ከስልጣናቸው ስለመነሳታቸው የወጡትን መረጃዎች አብረን እንከታተላለን። Subscribe በማድረግ አብራችሁን ቆዩ። ለህፃን ሄቨን እናት በአዲስ አበባ የመኖሪያ ቤት ተበረከተላት። ነሐሴ 15 2016 አዲስ ዋልታ ለህፃን ሄቨን እናት በአዲስ አበባ ከተማ የመኖሪያ ቤት እንዲሁም ደግሞ በሙያዋ የከተማ ውስጥ እንድትሰራ እድል ተመቻቸላት ሲል ዘግቧል። በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች ዛሬ የሄቨን እናትን በማግኘት አጽናንተዋታል። ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው የሄቨን እናት የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት መኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ መመቻቸቱን ከንቲባ አዳነች አቤቤ ተናግረዋል። ከንቲባዋ የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱን በተገቢው ፍትህ ከማግኘቱ የሌሎች ህፃናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ማለታቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ አመላክቷል። የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸምም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩን የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባልም ሲሉ ገልጸዋል። እንዲሁም ደግሞ በአዲስ አበባ ከተማ በመገናኛ ቦታ ላይ በአደባባይ ላይ ወጥቶ ስለ ህፃን ፌቨን ፍትህ ይገባታል እያለ አደባባይ ላይ ብቻውን ወረቀት ይዞ ሲጮህ የነበረው ግለሰብ ከተማውን እየበጠበጥክ ነው ብለው በፖሊስ ቁጥጥር ስር መዋሉ ተነግሯል። እሱ ግን የህፃኗ ፍትህ ነው የቆምኩት፣ ሌላ ምንም ነገር አላደረግኩም፣ ለእህቴ ፍትህ ይገባታል ብዬ ነው የተናገርኩት፣ ሌላ ምንም ነገር አላደረግኩም ብሎ ቢነግራቸውም እነሱ ግን በፓትሮል ጭነው እንደወሰዱትና ከዛ በኋላ ምንም አይነት መረጃ ስለ ልጁ እንዳልወጣ ነው እየተገለጸ ያለው። ቪዲዮውን ተከታትለን እንመለስ።
እኔ ምንም ያጠፋው ጥፋት የለም። ሴቶች እህቶቻችን የተደፈሩ ነው። ሰሞኑን ደግሞ እህታችን ተደፍራ ሞታለች አሰቃቂ በሆነ መልኩ። ስለዚህ ለእህቴ ለመቆም ምንም አይነት ፈቃድ ይዤ መውጣት የለብኝም። አዲስ አበባ ኢትዮጵያ አይደለም? ኢትዮጵያ ያለችበት ሀገር አለ ምንም ችግር የለው ነገር አሁን ነገር ግልጽ ነው። ምንም ችግር የለውም። የሚመጣውን ነገር ለመቀበል።
ኢትዮጵያ ላለፉት 10 ዓመታት ተመርቀው ስራ ማግኘት ያልቻሉትን ተደራሽ ማድረግ ሳይቻል አሁን ደግሞ በትምህርት ጥራት ምክንያት ወደ ከፍተኛ ትምህርት ተቋማት ማለፍ ያልቻሉ ወጣቶች ሲጨምሩ የኢትዮጵያ ስራ አጥነት ዕዳ የተሸከመች ሀገር እንድትሆን እንዳደረጋት ተነግሯል። በየጊዜው እየጨመረ የመጣውን የስራ አጥ ቁጥር ተደራሽ ማድረግ እንዳልተቻለ የገለጸ የስራና ክህሎት ሚኒስቴር በኢትዮጵያ ታሪክ ቀላል የማይባለውን ቁጥር ከ4.9 ሚሊዮን በላይ የስራ ዕድል ለመፍጠር ቢታቀድም ሀገሪቷ የተሸከመችውን ዕዳ ግን አያቃልልም በማለት ተናግሯል። የሚኒስትሩ ዴኤታ ሰለሞን ሶካ ላለፉት 10 ዓመታት ተመርቀው ስራ ማግኘት ያልቻሉትን ተደራሽ ማድረግ ሳይቻል አሁን ደግሞ በትምህርት ጥራት ምክንያት 12ኛ ክፍል ማለፍ ያልቻሉ ወጣቶችን ጨምሮ በየዓመቱ የሚፈጠሩ የ2 ሚሊዮን አዳዲስ ስራ ፈላጊዎች ተዳምረው የኢትዮጵያ ስራ አጥነት ዕዳ የተሸከመች ሀገር እንድትሆን አድርጓታልም ብለዋል። የውጭ ሀገር የስራ ዕድሎችን ጨምሮ በአጠቃላይ 4.6 ሚሊዮን የስራ ዕድሎች መፍጠር የተቻለ ቢሆንም ሀገሪቷ ካላት ሰፊ አምራች የሰው ኃይል አኳያ አፈጻጸሙ የሚያኮራ አይደለም ተብሏል። የስራና ክህሎት ሚኒስቴር ከተባበሩት መንግስታት የልማት ፕሮግራምና ከኢትዮጵያ አውትሶርሲንግ ማህበር ጋር በመተባበር የኢትዮጵያ business process outsourcing ኢንዱስትሪን በተመለከተ ዛሬ ውይይት አድርገዋል። አቶ ሰለሞን የሀገሪቷን የስራ አጥ ቁጥር ለመቀነስ outsourcing በኢትዮጵያ ትልቅ ስራ ዕድል እንደሚፈጥርና በዲጂታል ኢንዱስትሪ outsourcing ስራዎች ወጣቶችን ተጠቃሚ ለማድረግ ስራዎች እየተሰሩ መሆኑን ጠቁመዋል። አቶ ጌታቸው ረዳ ከኃላፊነታቸው ተነሱ። ዶክተር ደብረጽዮን ገብረ ሚካኤል ዳግመኛ የህወሓት ሊቀመንበር ሆነው ተሾመዋል። አቶ ጌታቸው ረዳ ከምክትል ቦታቸው ተነስተው አቶ አማኑኤል ተስፋዬ በፓርቲው ምክትል ሊቀመንበርነት ሆነው ተመርጠዋል። የዶክተር ደብረጽዮን ገብረ ሚካኤል ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ሊቀመንበር ሆነው በድጋሚ መመረጣቸውን ፓርቲው አሳውቋል። አቶ አማኑኤል ተስፋዬ አቶ ጌታቸው ረዳን በመተካት የፓርቲው የምክትል ሊቀመንበርነት ሆነው ተመርጠዋል። ህወሓት የሁለቱም ፓርቲ ከፍተኛ አመራሮች ምርጫ ያደረገው ላለፉት 6 ቀናት በመቀለ ከተማ ሲያደርገው የነበረው አወዛጋቢ ጠቅላላ ጉባኤ በዛሬው ዕለት በተጠናቀቀበት ወቅት ነው። የዛሬውን ጉባኤ ውሎ የዘጠኝ አባላት ያሉበት የህወሓት ስራ አስፈጻሚ ኮሚቴ አባላት ምርጫ መደረጉን አዲስ ማለዳ ከምንጮች ሰምቷል። ይሁን እንጂ በህወሓት ጉባኤ የሚተላለፉ ውሳኔዎችን ተቀባይነት የላቸውም ሲል በአቶ ጌታቸው ረዳ የሚመራው የህወሓት ቡድን ማስታወቁን አዲስ ማለዳ ዘግቧል። ክቡራን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር።
ቀጣይ በሌላ መረጃ እስከምንገናኝ ድረስ ቻናላችንን subscribe በማድረግ በየዕለቱ የሚወጡ አዳዲስና ፈጣን ታማኛዊ መረጃዎችን እንዲደርሱ ያድርጉ።